ሰላም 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 ለሁላችሁም ይሁን። አባቶች፣ እናቶች፣ ወንድም እህቶች፣ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ሰላም ለሁላችሁ ይሁን። ሰላሙን ሰጥቶ ጠብቆ ያኖረን እግዚአብሔር የተመሰገነ ይሁን። ለእሱ የምንሰጠው ሌላ የለንም ምስጋና እንጂ ብዙ አድርጎልናል። እሱ የመኖራችን ሚስጥር ነው። የሰላማችን ሚስጥር ነው። የመቆማችን ምክንያት ነው። ስለዚህ እኛ የምናደርግለት ምንመልስለት ነገር ሌላ ነገር የለንም፣ ግን ምስጋናው ሁልጊዜም በአፋችን አይጎልም። እግዚአብሔርን እናመሰግናለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እነሆ ዛሬ እስቲ በውስጥ ያለውን አንድ ቃል ይዤ መጥቻለሁ። እሱን የእግዚአብሔር መንፈስ በረዳን መጠን አብረን እንካፈላለን። የሉቃስ ወንጌል ምዕራፍ 8 ከቁጥር 22 ጀምሮ ያለውን ቃል በአብ በወልድ በመንፈስ ቅዱስ ስም አነባዋለሁ። እንዲህ ይላል። ከዕለታቱም አንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም፣ ሲሄዱም አንቀላፋ። አውሎ ነፋስም በባህር ላይ ወረደ፣ ውሃውም ታንኳይቱን ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃው ማዕበል ገሠጻቸው፣ ተውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ንፋሳትና ውሃ እንኳ የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሉ ይላል። ኢየሱስ ጌታ ነው። በዚህ ክፍል የምንመለከተው ቃል ኢየሱስ ካስተማረ በኋላ ከላይ የተመለከትን ስንመጣ በምሳሌ ስለ ዘሪው ዘር ዘራ እያለ በምሳሌ ስለ እግዚአብሔር ቃል ካስተማራቸው በኋላ ደቀ መዛሙርቱን ወደ ማዶ እንሻገር አላቸው እና ጉዞ ላይ ባሉበት ሰዓት ላይ እሱ ተኛ፣ አንቀላፋ። ይሁን እንጂ አንድ ነገር ሆነ። በመሃል ንፋስ፣ አውሎ ንፋስ የሚያናውጥ ውሃው ወደ መርከቢቷ እየገባ ያስጨንቃቸው ነበረና ጮኸው ኢየሱስን ቀሰቀሱት ከተኛበት። እዚህ ጋር አንድ ነገር እረዳለሁ። የጮሁት መች ነው? አሁን እንዲህ በሚል ርዕስ ነው ልናገር የምፈልገው። በተገቢው ሰዓት ጩህ። የሆነ ነገር ስለመጣ አይደለም መጮህ ያለብን። የሆነ ነገር ሲከሰት አይደለም መጮህ ያለብን። ጊዜ ሳለን አስቀድመን እብረታችን worship ኣችን ከእግዚአብሔር ጋር smooth የሆነ መሆን ያለበት። አሁን ብዙዎቻችን የሆነ ነገር ሲከሰት ወደ ጸሎት የምንሄደው፣ የሆነ ጉዳይ ሲገጥመን ነው የምንጸልየው። No፣ ይሄ ትክክል አይደለም። እግዚአብሔር ከኛ ጋር የሚፈልገው ድምፃችንን መስማት ይፈልጋል። ወላጆች የልጆቻቸውን ድምፅ መስማት እንደሚጓጉ ሁሉ የኔና የእናንተን ድምፅ እግዚአብሔር መስማት ይፈልጋል፣ ይናፍቃል። ጆሮቹ ወደኛ ናቸው። ልጄ ምን ሊል ይሁን የሚለውን እግዚአብሔር ይናፍቃል። መቼ? ሁል ጊዜ እግዚአብሔር ድምፃችንን ሊሰማ ይፈልጋል። ታዲያ እኛ ይሄን ድምፃችንን ሊሰማ የሚፈልገውን አምላካችንን በችግራችን ጊዜ ብቻ አይደለም ጩኸታችንን ልናሰማ የሚገባው። በችግራችን ጊዜ ብቻ አይደለም ድምፃችንን ልናሰማ የሚገባው። ሁል ጊዜ በምስጋናችን ከእሱ ጋር smooth የሆነ የ worship ጊዜ ሊኖረን ይገባል። Worship ልናደርግ ይገባል። ሌላው ጉዳይ ሌላ የሚያስጨንቅ ነገር ሲመጣ እግረ መንገድ ሊሆን ይገባል እንጂ ከእግዚአብሔር ጋር የሚያገናኘን ጉዳይ ሊሆን አይገባም። አሁን ኢየሱስ ክርስቶስ እንሻገር ብሎ ደቀ መዛሙርቱን ይዞ ጉዞ ጀምሯል።
ነገር ግን እሱ ተኛ። እኔ አንድ ነገር እንደኔ መረዳት እዚህ ጋር ኢየሱስ የተኛበት ምክንያት እያወሩት ስላልነበረ ነው ብዬ ነው። ብቻውን ስለሆነ ነው። ምናልባት እነሱ በተፈጥሮ ላይ ይሆናል ሀሳባቸው። ኢየሱስ ትዝ ያላቸው ኢየሱስን ወደ መጥራት የመጡት እኮ አውሎ ነፋሱ ሲያስጨንቃቸው ነው እኮ። ከዛ በፊት ግን ኢየሱስ መተኛቱን እንኳን አላዩም። ግን ኢየሱስን እንዲጠሩ ያደረጋቸው የአውሎ ነፋሱ መምጣትን ነው። ያስጮኻቸው የአውሎ ነፋሱ መናወጥ ነው። ዛሬ ስንቶቻችን ነን የሆነ ነገር ሰላም በሆነ ጊዜ ወደ እግዚአብሔር ፊት የምንቀርበው፣ የእግዚአብሔርን ፊት የምንፈልገው? ስንቶቻችን ነን በተሳካልን ጊዜ እግዚአብሔርን ለማመስገን የምንቀርበው? ብዙዎቻችን እኮ ጥያቄ ሲኖረን በእግዚአብሔር ፊት እንመላለሳለን፣ በእግዚአብሔር ፊት እንወድቃለን፣ ጸላይ እንሆናለን፣ እንባችንን እናፈሳለን። ነገር ግን የጥያቄያችንን መልስ ባገኘን ጊዜ ስንቶቻችንን ቆመን እግዚአብሔርን እናመሰግናለን? ብዙዎቻችን እኮ የሆነ ነገር እስኪስተካከልልን ድረስ እግዚአብሔርን እናገለግላለን፣ እግዚአብሔርን ቤት እናገለግላለን። ነገራችን ሲስተካከል፣ የጥያቄያችን መልስ ሲመጣ ግን ወደ ተከፈተልን በር ተከትለን እንሄዳለን። ታዲያ እግዚአብሔር ለምንድን ነው የምንከተለው? አምላክ ስለሆነ ነው? የሆነ ጉዳይ ማስፈጸሚያ ነው? እነግራችኋለሁ ወገኖቼ፣ እግዚአብሔር የጉዳያችን ማስፈጸሚያ አይደለም። ጌታ ኢየሱስ ክርስቶስን የምንጠራው የሆነ ነገር እንዲያሳካልን አይደለም። ከሆነ በሽታ እንድትድን አይደለም፣ እንድድን አይደለም። ከሆነ ችግር ለመገላገል አይደለም። እሱ ይችላል። አዎ ከችግራችን ይገላግለናል። የመዳን መንገድ ነው። ግን ጌታ ኢየሱስ ክርስቶስ ሕይወት ነው። የዘላለም ሕይወት ነው። ኢየሱስን የምንከተለው፣ ኢየሱስን የምንጠራው የዘላለምን ሕይወት ስለሰጠን ነው እንጂ የሆነ ስኬት ልናገኝ አይደለም። ብዙዎቻችን እሱን እንደ ጉዳይ ማስፈጸሚያ፣ ሰዎች ሲታመሙ ወደ ጌታ ይሮጣሉ፣ ጸሎት ይፈልጋሉ። ሲፈወሱ ግን የጌታ ስም እንኳን ሲጠሩ አይታይም። ኢየሱስ የዘላለም ሕይወት ነው። ኢየሱስ የጉዳይ ማስፈጸሚያ አይደለም። ኢየሱስ በጭንቀታችን፣ በጥያቄያችን፣ በችግራችን ጊዜ የምንጠራው አይደለም። ስለዚህ መቼ ነው ምንጮኸው? እኔና እናንተ መጮህ ባለበት ሰዓት ጩህ። መጮህ ባለበት ጊዜ አስቀድመ ጩህ። ችግር ሲመጣ አይደለም። ጩኸት ጸሎት ነው። መጸለይ ያለብን አስቀድመን ነው። የሆነ ነገር ሳይከሰት በፊት normal የሆነ communication ከእግዚአብሔር ጋር ሊኖረን ይገባል። Smooth የሆነ relationship ከእግዚአብሔር ጋር ሊኖረን ይገባል። መሰዊያችን ላይ እሳት ሊኖር ይገባል። ዛሬ በጌታ በኢየሱስ ክርስቶስ ስም ያው እሳትህን ያለበሰ አመድ በክርስቶስ ኢየሱስ ስም ከመሰዊያ ላይ የተገለበጠ ይሁን። ከመሰዊያችን ላይ የተገለበጠ ይሁን። በክርስቶስ ኢየሱስም እሳቱ ዛሬ እንዲነድን እጸልያለሁ። አሁን እዚህ ጋር ስንመለከት ደቀ መዛሙርቱ በቃ አውሎ ነፋሱ ሲያስጨንቃቸው ነው ወደ ኢየሱስ የመጡት። ከኢየሱስ ጋር ስንጠፋ ጠፋን እኮ ብለው ቀሰቀሱት። ዛሬ በስንቶቻችን ጓዳ ይሁን ኢየሱስን አስተኝተን ከራሳችን ጋር እየሮጥን ያለ ነው? ኢየሱስ ትዝ ሲለን ምን ሲመጣ ይሆን? ኢየሱስ ትዝ ሲለን ምን ሲከሰት ይሆን? እሱ ግን ሁል ጊዜ ድምፃችንን ሊሰማ ይፈልጋል። እሱ ሁል ጊዜ ድምፃችንን ይናፍቃል። አስቀድመ መጮህ ብዙ ነገርን ይቀይራል። ኢሳይያስን እግዚአብሔር ትሞታለህ አለው። ከዛ ወዮ ብሎ አለቀሰ፣ በእግዚአብሔር ፊት አለቀሰ። በማልቀሱ በዕድሜው ላይ ሌላ 15 ዓመት ተጨመረለት።
ጩኸት ያበቃን ነገር ያስቀጥላል። የነነዌ ሕዝብ እግዚአብሔር ሊገለባበጣት ባሰበ ጊዜ፣ 3 ቀን በቀረ ጊዜ እንስሳት እንኳን ሳይቀር ጾመው ጸለዩ። ከዛ እግዚአብሔር ሊያደርግ ካለው ነገር ተጸጸተ። የእግዚአብሔርን ሐሳብ አስቀየሩ። ሊያደርገው ነገር ካለ እግዚአብሔርን ውሳኔ አስቀየሩ። ያንተ ጸሎት እኮ የእግዚአብሔርን ውሳኔ እንኳን ያስቀይራል። እግዚአብሔር ተጸጸተ ይላል። ሊያደርገው ካለ ነገር ተጸጸተ። በፊት እኮ ትገለባበጣለች ነነዌ ብሎ እግዚአብሔር ተናግሯል። ግን ከመመለሳቸው የተነሳ፣ አስቀድሞ ጉዳዩ ከመሆኑ በፊት በእግዚአብሔር ፊት ወድቀው ከመመለሳቸው የተነሳ እግዚአብሔር ያደርግ ዘንድ ከነበረው ሐሳቡ ተወ። ዛሬ እኛ ለምንድን ነው የሆነ ነገር ሲከሰት ጸሎት ትዝ የሚለን? ለምንድን ነው? እኔና እናንተ አስቀድመን ለምንድን ነው ሰላማዊ relation የማይኖረን? በጸሎታችን የማንገኘው ለምንድን ነው? እኛ እንድንጸልይ እግዚአብሔር ድምፃችንን እንዲሰማ ግድ መከራ መምጣት አለበት? ግድ ጥያቄ መምጣት አለበት? መጮህ ያለብንን ጩኸት አስቀድመን ልንጮህ ይገባል። አብሮን ያለንን አምላክ ምንነት ማንነት ማወቅ ይገባል። የተከተለው ማን እንደሆነ ማወቅ ይገባናል። እንዲህ ደቀ መዛሙርቱ ተብለው እኮ አብረው እየሄዱ ያሉ ደቀ መዛሙርቱ ነፋሳትና ውሃ የሚታዘዝለት ይህ ማን ነው ብለው ሲጠይቁ ዝቅ ብለን ስናነብ እኮ መናፍስት መልስ ሲሰጡ እንመለከታለን። የእሱ ደቀ መዛሙርት ጥያቄ ይጠይቃሉ። ይህ ማን ነው? ንፋሳት የሚታዘዙለት ማን ነው? ከቁጥር 26 ጀምሮ እንዲህ ይላል። በገሊላ አንጻር ወዳለችው ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። ኢየሱስንም ባየ ጊዜ ጮኾ በፊቱ ተደፋ። በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ፣ ቁጥር 25 ላይ እኮ ይህ ማን ነው እንዲህ የሚታዘዝለት ይህ ማን ነው ብለው የእሱ ደቀ መዛሙርት ነን። ደቀ መዛሙርት የሆኑት የእሱ ተከታዮች የእሱ ማንነት ይጠይቃሉ። እርኩስ መንፈስ ግን እዛ ሆኖ ይመሰክራል። የእሱ ማንነት ይናገራል። በጣም ነው የሚገርመው። ደቀ መዛሙርቱ ማንነቱን ይጠይቃሉ። ማንን ነው እየተከተልን ያለ ነው? የምናመልከው ማንን ነው? ዛሬ ልንነቃ ይገባል። መጮህ ባለበት ሰዓት እንጮህ። ጩኸት ማለት ኡ ማለት አይደለም። ጩኸት ለእኛ ጸሎታችን ነው። ስለዚህ መጸለይ ያለብን የሆነ ነገር ሲከሰት አይደለም። መጸለይ ያለብን ጥያቄ ሲኖረን አይደለም። መጸለይ ያለብን የስራ በር ሲዘጋ አይደለም። ለነዚህ አያስፈልግም ጸሎት እያልኩ አይደለም፣ ያስፈልጋል። ነገር ግን ይሄ እንዲሆንልን አይደለም። እግረ መንገድህን መጠየቅ ያለብን ትጠይቃለህ። ግን በእግዚአብሔር ፊት መቅረብ ያለብን በዚህ አርዕስት አይደለም። እግዚአብሔር አምላክ በመሆኑ ይመሰገናል፣ ይመለካል፣ ይሰገድለታል። በስኬት አይለካም። ኢየሱስ ክርስቶስ በስኬት አይለካም። ኢየሱስ ክርስቶስ የሚለካው በሰጠን የዘላለም ሕይወት ነው። 4 ነጥብ። አንዳንድ ሰዎች እንዲህ ይላሉ፣ እንዲና እንደዚህ ካልሆነ በቃ አበቃ። የሚያበቃ ነገር የለም። ኢየሱስ የመጣው እኮ የሆነ አሜሪካ እንድትሄድ ሊወስድ አይደለም።
የሆነ ነገር ሊያሳካልህ አይደለም፣ የዘላለም ሕይወትን ሊሰጥህ ሞቷል። ኢየሱስ የምትከተለው ለሆነ ነገር ለስኬት አይደለም፣ የዘላለም ሕይወትን ለማግኘት ብቻ ነው። ኢየሱስ እውነትና መንገድ ነው። የዘላለም ሕይወት ነው። በኢየሱስ ያገኘነው የዘላለም ሕይወት ነው። ስለዚህ ይህንን የዘላለምን ሕይወት የሰጠንን ጌታ ልንጮህ የሚገባው በቃ ሳይሰለቸን ሁል ጊዜ ልንጠራው ይገባል። እሱ ድምፃችንን ሊሰማ ይናፍቃል። በፊቱ ልንሆን ይገባል። ድምፃችንን ይናፍቃል። እግዚአብሔር አምላክ ይርዳን። እና ወገኖቼ ዛሬ ልላችሁ የፈለግኩት መጮህ ባለን በሚገባ ሰዓት እንጩህ። የሆነ ነገር ሲመጣ አይደለም። እስቲ የጩኸታችንን ጊዜ እንቀይረው። ምናልባት እኮ የሆነ ነገር መጥቶ ያስጨነቀን መጮህ ያለብንን ጩኸት ስላልጮህን ይሆናል። መገኘት ባለንበት ስፍራ ስላልተገኘን ይሆናል። በጩኸታችን መቀየር ያለበትን ነገር ባለመቀየራችን ይሆናል። በልመናችን በጸሎታችን ማስቆም የነበረብንን ነገር ስላላስቆምን ይሆናል። ለዚህ ነው እኮ የሆነ ነገር መጥቶ ጩኸት የሚበዛብን። ለዚህ ነው የሆነ ነገር መጥቶ እኛን የሚያስጨንቀን። በዚህ ምድር ላይ ስንኖር ያለን የዚህ ምድር ሕይወት ኮንትራት ነው። መች ትተነው እንደምንሄድ አናቅም። ነገር ግን ጅማሬ እንጂ ፍጻሜ የሌለው የዘላለም ሕይወት ተሰጥቶናል። የምንኖረው ለዛ ነው። ስለዚህ ያንን እየናፈቅን ዕለት ዕለት የጌታን ፊት እየፈለግን ሁል ጊዜ ከሱ ጋር ሰላማዊ የሆነ ህብረት፣ smooth የሆነ ህብረት እያደረግን እንቀጥል። እግዚአብሔር ይርዳን። በሰማነው ቃል እንድንኖር እግዚአብሔር ይርዳን።